በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን እናቶችና አባቶች፣ ወንድሞችና እህቶች እንዲሁም ሕፃናት በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ በያላችሁበት እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ። እግዚአብሔር አምላካችንና አባታችን ስም ለዘላለም የተመሰገነ ይሁን። እንደ እግዚአብሔር ፍቃድ በቤተ ክርስቲያናችን ስርዓት አምስተኛው ሳምንት ደብረ ዘይት ይባላል። ይህንንም ቅዱስ ያሬድ የሰየመልን ስያሜ ነው። ደብረ ዘይት ማለት ይልቁንም ደግሞ የወይራ ዛፍ ያለበት ተራራ ማለት ሲሆን ከኢየሩሳሌም በስተ ምስራቅ ጥቂት ኪሎ ሜትር ራቅ ብሎ የሚገኝ ተራራ ነው። አባቶቻችን የዐቢይ ጾም እኩለ ጾምን ሲገልጹት ደብረ ዘይት ብሎ ቅዱስ ያሬድ ያስቀመጠውን የጌታ መምጫን፣ ጌታ የሚመጣበትን መሆኑን አስቀድመው ይናገራሉ እና ሕዝበ ክርስቲያኑም ጌታ እንደሚመጣ አውቆና አምኖ ተረድቶ ራሱን አዘጋጅቶ እንዲኖር በቃለ እግዚአብሔር ያንጻሉ። ደብረ ዘይት የተሰኘበትን ምክንያት አንድም አባቶቻችን እንደሚሉት ክርስቶሳውያን የሆኑት በሙሉ አስታውሰው ተረድተው የጌታን መምጣት አውቀውና ነቅተው እንዲጠብቁ፣ ድልዋንክሙ ንበሩ ተብሎ እንዳለው፣ ተዘጋጅታችሁ ጠብቁኝ እንዳለው አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅም ተዘጋጅቶ እንዲጠብቅ ነገረ ምጽአቱን እያሰበ እንዲኖር ዐቢይ ጾም በገባ በአምስተኛው ሳምንት ነገረ ምጽአቱን እናስባለን። እንግዲህ ደብረ ዘይትን ስንመለከት ወደ ደብረ ዘይት ተራራ ወጥቶ አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ከመቅደስ ወጥቶ ይላል። በዛ በማቴዎስ ወንጌል በምዕራፍ 24 ላይ ያለውን ስንመለከት ደቀ መዛሙርቱ ጠይቀውት ነበር አምላካችን መድኃኒታችን ኢየሱስ ክርስቶስን። እንዲህም ነበር ያሉት፣ የዓለም መጨረሻ መቼ ይሆን ብለው አምላካችን መድኃኒታችን ኢየሱስ ክርስቶስን በጠየቁት ጊዜ እሱም የመለሰላቸው ነገር ነበረ። አንደኛ ራሳቸውን ተጠንቅቀው እንዲኖሩ፣ እነሱም ብቻ ሳይሆኑ በጊዜው ያለን ክርስቲያኖችም እንድንጠነቀቅ፣ ምልክቶች፣ የመምጫው ምልክቶች ምን እንደሆኑ ጠይቀውትም ስለነበረ ያንን ተናግሯቸው ነበረ እና ብዙዎች እኔ ክርስቶስ ነኝ እያሉ በክርስቶስ ስም እንደሚመጡ ተናግሯቸው ነበር። ይህንንም በገለጸበት ጊዜ እንዲጠነቀቁ በጊዜው የነበሩት ደቀ መዛሙርቱ ብቻ ሳይሆኑ ዛሬም ያለን ክርስቲያኖች ብዙዎች በስሙ እየመጡ እንዳያስቱ፣ ከቅድስናው ስፍራ እንዳያርቁ፣ ከእግዚአብሔር ቤት ወጥተን እንዳንሄድ እግዚአብሔር አምላክ ደግሞ ከእቅፉ እንድንወጣበት ስለማይፈልግ ይህንን ምክንያት በማድረግ ለደቀ መዛሙርቱ ተናገረ። ስለዚህ ክርስቲያኖች እኛም ተጠንቅቀን የጌታን መምጫ ጌታ እንደሚመጣ አውቀንና አምነን ተረድተን ራሳችንን አዘጋጅተን እንድንጠብቅ፣ በዚያን ጊዜ ብዙን ብዙን የመምጫው ምልክቱ እንደውም ከመምጣቱ የመምጫው ምልክት ብሎ ከተናገራቸው ጦርነት፣ የጦርነትን ወሬ ትሰማላችሁ። ብዙዎች ብዙ ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ችግር እንደሚመጣ ሁሉ አስቀድሞ ተናግሯል። ይልቁንም በማቴዎስ ወንጌል በምዕራፍ 24 ከቁጥር 4 ጀምረን ስንመለከት ይህንን ታሪክ እናገኛለን እና በጊዜው ረሃብ፣ ችግር፣ ድርቅ፣ ቸነፈር፣ ብዙ አይነት ችግሮች እንደሚከሰቱ አስቀድሞ ተናግሯል። ዛሬም ብዙ ነገሮችን እየተመለከትን ያለ ነው። ብዙ ነገሮችን እያየን ያለ ነው እና ክርስቲያኖች ተጠንቅቀን የጌታን መምጫ ቀን አውቀንና ተረድተን ይልቁንም ሌባ በየትኛው ሰዓት እንደሚመጣ ስለማታውቁ ተጠንቅቃችሁ ጠብቁ። ባለቤቱ ቤቱ እንደማይዘረፍበት ወይንም ሌባ መጥቶ በዚህ ሰዓት ወይንም በዚህ ጊዜ ይዘርፍብኛል ብሎ እንደማያውቅ ሁሉ በየትኛው ሰዓት እንደሚመጣ ጌታችንም ስለማናውቅ ራሳችንን አዘጋጅተን እንድንጠብቅ አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና እሱም ተናግሯል። ደቀ መዛሙርቱም ከዛ በኋላ ያስተማሩትም ይህንን ነበር እና ዛሬ እኛም ተጠንቅቀን አምላካችንን ተጠብቀን እንድንኖር በክርስትናችን ክርስትናችንን አጽንተን በሕይወታችን ክርስቶስን መስለን አምላካችን መድኃኒታችን ኢየሱስ ክርስቶስን በቃሉ በደቀ መዛሙርቱ አማካኝነት እርሱም እንደተናገረው እንዲሁም ደቀ መዛሙርቱም እንዳስተማሩት ዛሬም አባቶቻችን እንደሚነግሩና እንደሚያሳውቁን ራሳችንን ጠብቀን በክርስትና ሕይወት ጸንተን አካሄዳችንን አሳምረን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚመጣበት ጊዜ ሳናፍር በቀኙ የምንቆምበትን ሕይወት አምላካችን እንዲያድለን፣ ንስሐ ያልገባን ንስሐ ገብተን፣ ቅዱስ ሥጋውና ክቡር ደሙን ያልተቀበልን ተቀብለን ከንስሐ አባቶቻችን ጋር ተገናኝተን ለክብሩ በቅተን እንድንጠብቀው አምላካችን በቸርነቱ ይርዳን። ማስተዋል አባት ማስተዋል ጌታ የሆነ ቃሉን ሰምተን በልባችን ሰሌዳ ላይ ጽፈን ስለ አንዱ ፈንታ 30፣ 60፣ 100 ፍሬ አፍርተን የመንግስቱ ወራሾች እንድንሆን አምላካችን በቸርነቱ ይርዳን። ስለነበረን ጊዜ ሁሉ አምላካችን ስሙ ለዘላለም የተመሰገነ ይሁን። አሜን።